ዴቭ፣ 2003 ለኢትዮጵያ ቡና ሻምፒዮን መሆን የተጫዋቾች ፍቅርና አንድነት ከፍተኛ አስተዋጽኦ አበርክቷል። ትስማማለህ በዚህ ሀሳብ?
በደንብ።
አንተም ከተጫዋቾች ጋር የነበረ ግንኙነት እንዴት ትገልጸዋለህ?
አዎ፣ እንግዲህ በአንድ ቡድን ስትሆን ከሁሉም ሰው ጋር ጥሩ ግንኙነት ይኖራል ማለት አትችልም። በደንብ የምትቀርበው ሰው ይኖርሃል። አጋጣሚ የክፍል አመዳደብ በራሱ በአንድ ክፍል ውስጥ ሶስት እና አራት ልጆች ምናምን ስትሆን more ከነሱ ጋር ከሆነ ጊዜህን የምታሳልፈው ከነሱ ጋር ይሆናል ጓደኝነት። በጣም ወደ እነሱ ትሳብና ከነሱ ጋር ብቻ ይሆናል የተለየ ግንኙነት የሚኖረ። ያ ማለት ሌሎቹ ጋር ጥሩ ግንኙነት የለህም፣ ሌሎቹን አትወዳቸውም ማለት አይደለም። እግር ኳስን በመረዳት ነው። አሁን ጥያቄው ምንድን ነው? እግር ኳስ ምንድን ነው ነው? መጀመሪያ team work ነው። በቡድን የሚሰራ ስራ ነው። በቡድን በሚሰራ ስራ ላይ ጥሩ ግንኙነት ከሌለ፣ በጥሩ ግንኙነት ውስጥ አለመሄድ ካለ ብትጎዳው አንተ ነህ፣ ተመልሰህ የምትጎዳው አንተ ነህ። ምናልባት ዳዊት የሚባለውን ሰውዬ እኮ የሚፈጥሩት ጓደኞችህ ናቸው። ፍሬውን የሚፈጥሩት ተጫዋቾቹ ናቸው። አማኒን በእግር ኳስ ውስጥ ብታልፍ የነሱ አስተዋጽኦ ለአንተ በጣም ከፍተኛ ሚና አለው፣ ወሳኝነት አለው። ስለዚህ መልካም ግንኙነት ከሌለ ግን ራስህንም አታገኘውም። እና እኔ በእንደዛ አምን ነበር መጀመሪያው ነው። ግን ምንድነው እንደ ባህሪ ትንሽ aggressive ነኝ፣ ያውቃሉ። በሂደት ገብቷቸዋል። ያው ትንሽ ጊዜ ወስዷል። እውነት ለመናገር ትንሽ የመደበር የማጉረምረም ሁኔታዎች ነበሩ፣ ጭቅጭቆች ምናምን ነበሩ እና እነሱ ግን በሂደት ግን ያው ለራስህ ብለህ ነው ወይ ዳዊት ለራሱ እንዳልሆነ በኋላ ላይ ገብቷቸዋል። ቡድናችን እንዲያሸንፍ፣ ቡድናችን ጨዋታዎች ላይ ብልጫ እንዲኖረው፣ እንደ ቅድም ለመግለጽ እንደተሞከረውም ምናልባት የተባለውን ነገር ቶሎ የመረዳት ጉዳይ ሊኖር ይችላል እና እነሱ እዛ ጋር ለምን አልተፈጸሙም፣ ለምን አልሆኑም በሚለው ጭቅጭቆች ምናምን ነበሩና የተወሰነ ልዩነቶች መጀመሪያ አካባቢ ነበሩ። በሂደት ግን ውጤቱም ጥሩ ሲሆን በወቅቱ የነበሩ ደጋፊ አመራሮች ከኛ ጋር በጣም ጥሩ ግንኙነት አለ። Specially ከኔ ጋር personally የማውቃቸው ልጆች ስላሉ ማለት ነው።
እና ባንክ አብራችሁ ትጫወቱ ስለነበር ማለት ነው። በዛም በኩል ድጋፍ ስለነበረ ነው ዴቭ ጀነራል ዳዊት የሚባል የነበረው። አሁን መጀመሪያ ላይ ግጭት አልከኝ እንጂ ዴቭ፣ አሁን ለምሳሌ ለፊንጫና ለጊዮርጊስ ነጥብ መጣላችሁ፣ 4 ነጥብ መጣላችሁ እንደ አንድ ምክንያት ከሚቀርቡት ነገሮች ውስጥ አንዱ በአንተ በምን ያህል በሙሉዓለም መካከል አለመግባባት ነበረ። እሱን አዳማ ላይ የቡድናችሁ ካፕቴን ነው ያስታረቃችሁ።
በተአምር አይ አልነበረም፣ የተሳሳተ ነው።
እድሉ አይደለም ያስማማችሁ?
አይ ይሄ ስህተት ነው። ምን መሰለ፣ እኔ እንደውም personal ጓደኛዬ ሙሉዓለም ነው። በጣም በሚገርም ሁኔታ ማለት ነው። የሻይ ቡና ፕሮግራምም ሌላ ከወተን የምናደርጋቸውን የራሳችንን ጉዳዮችን personal ከኔ ጋር አብሮኝ ብዙ ነገር የሚያደርገው ሙሉዓለም ነው። እንዳልኩ ግን ምንድነው ግጭቶቹ እግር ኳሳዊ ግጭቶች አሉ፣ እሱን አልክድም። በመጫወት ውስጥ የምናደርጋቸው ዛሬ ታርቀን ስለ ስምምነት ፈጽመን ማታ የምንጣላበት ሁኔታዎች አሉ። ጨዋታው ሲጀመር ምናምን
ጸጸ ነው።
መረጃ በደንብ ሰብስቧል። እና ምን መሰለ እንትን ነው እንዳልኩ አሁን ጊዜውን ወቅቱ ምናምን ላልነግርህ እችላለሁ ስለማላስታውሰው በይበልጥ ምናልባት በወቅቱ ተሳትፈናል ያሉ ሰዎች ይሄን ነገር ተናግረውት ሊሆን ይችላል። እኔ ግን 20 ጨዋታ ተጫውተን ከሆነ 15ቱን ተጣልተን ሊሆን እንደሚችል እገምታለሁ፣ እንደምንጣላ ማለት ነው። ገብቷል። ምክንያቱም አላማችን ቡድኑን በቃ ሻምፒዮን ማድረግ እንደነበረ ሁላችንም ስለገባን በዛ ውስጥ እነሱም እኮ የራሳቸውን ሀሳብ ሲያንጸባርቁ ነው። እኔ ላልስማማ እችላለሁ፣ የኔን ሳንጸባርቅ እነሱ ላይስማሙ ይችላሉ። እና በዚህ ሂደት ውስጥ እንዳልኩ በጣም ተደጋጋሚ ጊዜ ግጭቶች ነበሩ መጀመሪያ አካባቢ ላይ። ግን እየተብላላ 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 ሲመጣ መጨረሻ ላይ ግን የሰውየው ማንነት ማወቅ ሲጀመር ምናምን በቃ ለቲማችን እንደሆነ ሁሉም ሰው ገባው። ሁሉም ሰው ይህን የምልህ የዳዊት ባህሪ ብቻ አይደለም፣ ሌሎች ሰዎችም አንዳንዱ በመናገር ውስጥ የሚጣላ ሰው አለ። አንዳንዱ ደግሞ ውጪ ከሜዳ ውጪ ባለ ግንኙነት ደግሞ እንደዚሁ በመነጋገር የሚጣላም ደግሞ ይኖራል። እና እነዚህ ነገሮች ግን በኋላ ላይ በሂደት even የሚገርምህ ስብሰባ ላይ በቀናነት ነበር የሚሰጥ የነበረው አስተያየት። እና አማን performance ኡ ጥሩ አልነበረም። በዚህ 2 ሳምንት ውስጥ እያሳየ የነበረው performance ልክ አልነበረም እና ምናልባት Mister X የሚባለው ሰውዬ ቢገባ ምናምን ተብሎ ላይ ይሰጥ ነበረ በወቅቱ። ከዛ Mister X እና አማን ይጣላሉ ማለት ነው። ምክንያቱም አማን ይውጣ ነው ያለው ያ ሰውዬ። እና ያ ሰውዬ በሂደት ግን ምን ሆነ? በሂደት ለቡድን እንደሆነ መታሰብ ጀመረ። በሂደት ጸቡም ለቡድን እንደሆነ፣ አስተያየት የሚሰጠውም ለቡድን እንደሆነ መታሰብ ተጀመረ። ከዛ በኋላ በግልጽነት ነበረ እንዳልኩ መቼም ቅድም ነግሬሃለሁ። 20 ምናምን ተጫዋች አንድ ቡድን፣ ፍሬው እንደውም ሊያግዘኝ ይችላል። አንድ ቡድን ውስጥ 20 ምናምን ተጫዋች እኩል አስተያየት አይሰጥም። ያኮር bench ኡ አሁን ለምሳሌ ያህል የማይጫወተው ተጫዋች የዕለት ዕለት ከ game በፊት የምታደርገው ስብሰባ አለ ሁልጊዜ። ስለ ራሳችን ታክቲክ እናወራለን። ስለዛኛው ቡድን ታወራለህ። Pre-match meeting ይባላል። እዛ meeting ላይ የማይጫወተው ተጫዋች አስተያየት አይሰጥም። በተለምዶ ነው የምነግርህ። አብዛኛው የሚሰጡት መናገር የሚችሉና best የሆኑ ተጫዋቾች ነው። በቃ እንዲህ ብናደርግ፣ እንዲህ ብናደርግ፣ እንዲህ ብናደርግ፣ ተጋጣሚ ቡድን ላይ ይሄን ያህል እንደዚህ አይነት ተጫዋቾች አሉ፣ የእነሱ system ይሄ ነው ምናምን ብለው በቀናነት የሚያወራው የሚጫወት ያኛው አይሰጥም። በዛን ሰዓት ግን በሚገርም ሁኔታ እንዳልኩ ወደ መጨረሻው ላይ እየተብላላ በመጣ ሰዓት ሁሉም ሰው የታየው ነገርም ስለነበረ ነው መሰለኝ ሁሉም ሰው በቃ አንዱም ራሱን አሳልፎ የሚሰጥም ነበር። ከኔ እንትና ቢገባ የሚል አይነት feeling ያለው አስተያየቱን ላይ ይሰጥ ነበር አንዳንዱና ፍቅር ያልኩ ይሄንን ነው። Personal አይደለም። ይሄ አሁን እንትና እንትናን ይወደዋል፣ እንትና እንትናን ይወደዋል አይደለም። ቡድኑን ግን ሁሉም ይወድ ነበር። ቡድኑን ሁሉም ያከብር ነበረ። ለቡድኑ የሚሰጡ ነገሮችን አይተዋል። እንዳልኩ ደጋፊ ማህበሩ ሁሉንም training ማለት በሚቻል መልኩ መጥተው ይከታተሉ ነበረ፣ ባልተለመደ መልኩ ማለት ነው። የክለቡ ፕሬዚዳንት የነበረው በወቅቱ የትራኮን ሪል ስቴት ባለቤት እሱም በጣም በጣም ቅርብ ነበረ። በጣም ቅርብ፣ ኤልያስ ይባላል። እና ቡድኑ በጣም ትኩረት ተደርጎበት ስለነበረ እኛም ሳናስበው የነሱ ትኩረት መስጠት፣ የነሱ ቡድኑን መፈለግ፣ የነሱ ጨዋታዎችን ለማሸነፍ የሚያደርጉት መስዋዕትነት ምናምን እኛም በቃ በቀናነት ግን ዝም ብለህ ስታስበው አንዳንድ ጊዜ ደሞዛችን 2500 ብር ነበረ በወቅቱ የኢትዮጵያ 2500 ብር። እና አቶ ኢሳያስ የክለቡ ፕሬዚዳንት የነበረው ሰውዬ በአንድ ጨዋታ 1500 እና 2000 ብር ይሰጠን ነበረ። ይሄም አፋቅሮናል። 25ቱ ተጫዋች ስለሚያገኝ።
በአስሩ ነጠላ የሚቋጭ ተጫዋች አልነበረም ነው የምትለኝ?
አልነበረም፣ አልነበረም። በደስታ ፍቅር ያልኩ ይህንን ነው። እና 1500ን ይዞ ነዋ ወደ ቤቱ የሚሄደው። በንጋታው ነው የሚከፈለው ክፍያው። በንጋታው ቼክ ይጻፍልናል። በቃ እንወስዳለን። ስለዚህ የሚቋጫውም ሰውዬ የኔ ደጋፊ ነው የሚጫወተው፣ የኔ ስለ የሚጫወተው ተጫዋች ደጋፊ ነው። ቡድኑ እንዲያሸንፍ ይፈልጋል። እና እንዳልኩ ቡድኑን ከመውደድም angle አለ፣ plus ጥቅሙም እንደዚህ አይነት ጥቅማ ጥቅሞችም አስተሳስሮን ሁሉም ሰው በቀናነት ቡድኑን ይደግፍ ነበር፣ አስተያየት ይሰጥ ነበር።